ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱን ዜናዎቻችንን ይዘንላችሁ ቀርበናል። በዜናዎቻችንም በቅርቡ ከጅግጅጋ ጤና ሳይንስ ኮሌጅ የተመረቁ የጤና ባለሙያዎች የስራ ምደባ ዕጣ አወጣጥ ስነ ስርዓት ስለማካሄዳቸው፣ የኢፌዴሪ ጠቅላይ ሚኒስትርና የኢጋድ የወቅቱ ሊቀመንበር ዶክተር አብይ አህመድ የደቡብ ሱዳን ፕሬዝዳንት ሳልቫ ኪርና ተቀናቃኛቸው ሪክ ማቻር ፊት ለፊት እንዲገናኙ ስለማድረጋቸው፣ ከዓለም አቀፍም ደግሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስደተኞችን በሚለየው ፖሊሲያቸው ላይ ማሻሻያ ስለማድረጋቸውና ሌሎችም መረጃዎችን ጨማምረን ለቀጣይ ደቂቃዎች አብረናችሁ እንቆያለን። ከዜናዎቹ ጋር መረጃዎቹን የነገርኳችሁ ቆይታ የማደርገው ነጻነት ላቀው ነኝ። በቅድሚያም ወደ ክልላዊ ዜናዎቻችን እናልፋለን። በቅርቡ ከጅግጅጋ ጤና ሳይንስ ኮሌጅ የተመረቁ የጤና ባለሙያዎች የስራ ምደባ ዕጣ አወጣጥ ስነ ስርዓት አካሂደዋል። በዕጣ ማውጣቱና የቅጥር ክወና ስነ ስርዓት ላይ የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ዑመር የተገኙ ሲሆን የዕጣ ማውጣቱ ሂደትም በእያንዳንዱ ባለሙያ በራሱ እጅ የማውጣት ሂደት እንደተከናወነ ለማወቅ ተችሏል። ዘሪሁን አድማሱ ተጨማሪ መረጃ አለው።
የጅግጅጋ ጤና ሳይንስ ኮሌጅ ከቀናት በፊት ነበረ 454 የጤና ተመራቂዎችን የምርቃት ስነ ስርዓት ያካሄደው። ታዲያም እነዚህም በተለያየ የሙያ ዘርፍ የተማሩ የጤና ባለሙያዎችን በክልል፣ በዞንና በወረዳ በሚገኙ ሆስፒታሎች፣ ጤና ጣቢያና ጤና ኬላዎች ራሳቸው በሚያወጡት የቅጥርና የምድብ ቦታን የማወቅ ስነ ስርዓት በጅጅጋ ቀሪያንዶዳን የማሰብሰቢያ አዳራሽ ተካሂዷል። በዚህ የስራ ምድብ ቦታን በዕጣ የማውጣት ስነ ስርዓት ላይም የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ዑመር እንዲሁም የቅርብ ተመራቂዎቹና የተለያዩ የክልል የስራ ኃላፊዎች ተገኝተዋል። የጤና ባለሙያዎቹ ከስራ ዕድል ዕጣ ማውጣት በኋላ በቦታው ላይ ለሁሉም የጤና ባለሙያዎች የቅጥር ደብዳቤ ተሰጥቷቸዋል። በመቀጠልም የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐሙድ ዑመር በዕለቱ ስለተካሄደው የዕጣ አወጣጥ ሂደትና ፍትሐዊነት የተላበሰ የግልጸኝነት አሰራር መሆኑን አብራርተዋል።
Horta bakhtiyaanasiib waa maxay marka la leeyahay ama ujeeddada dad badan baa laga yaabaa inay fahmi waayaanba arrintan maxaan ku rahaa bakhtiyaanasiibka. Marka laba taasaan rabaa inaan maxaan ku rahaa laba qodob ka idhaaho. Waxaa weeyaan kow horta qualificationka qofku haysto iyo positionku inay isfitgaraynayaan waa la isla eegay. Waxa weeyaan dee midwife ruuxii ah ama gabadhii ah positionka looga baahan yahay inta position ee naga bannaan ee midwife ee santarada ka bannaan, isbitaallada ka bannaan yaa meeshaa la dhigaya koodhkiisii iyo waxa weeyaan booskii, lambarkiisii iyo jegadiisii meesha ku qoran yahay.
ስለ ዕጣ አወጣጡ አንድ ሁለት ነጥቦችን ለማንሳት እወዳለሁ። ምክንያቱም በተወሰነው ማህበረሰባችን ውስጥ ትንሽ ግርታ አላቸውና። በመጀመሪያ የተከናወነው ስራ የተመረቁት ሙያተኞች የተመረቁበት ሙያና ያለውን ክፍት ቦታ ማጤን ነበር። በአዋላጅ ነርስ የተመረቁ ወንድም ሴትም ብዛታቸውና በዚህ ላይ ክፍተት ያለባቸው ሆስፒታሎች፣ ጤና ጣቢያዎችና ጤና ኬላዎች ይጣራሉ። ያም መለያ ኮድ፣ ደሞዝና ቦታው በግልጽ የተቀመጠ ነው። ይህን ስል ምናልባትም እናንተ በግልጽ ትረዱታላችሁ። ግን የተለያዩ መረዳት ያልቻሉ ሰዎች እድልና ዕጣ አወጣጥን ባለመረዳት አሊያም ልምድ ሆኖበት ተቀምጦ ያልሆነውን እንዲህ ሆነ ለሚሉ በግልጽ እንዲረዱት ስለሚያስፈልግ ነው። አንዳንዴ እኮ እዚህ ጠረጴዛ ላይም ወረቀት አስቀምጣችሁ ባይኑ እያየ አይደለም ብሎ የሚል ይኖራልና። እናም የሰውን ልጅ በመጀመሪያ የሚያሳምነው ትክክለኛ አሰራርና ግልጸኝነት ነው። በዚህም መሰረት ሁሉም እንደየተማረበት ሙያው፣ ጤና ቢሮም መቀበል እንደሚችለው አቅሙ ሁሉም የሚፈለግበትን ያሟላ በመሆኑ አንተ እዚህ ሂድ፣ አንተ ደግሞ እዚያ ሂድ ብሎ ማለት ፍትሐዊ ባለመሆኑ ልክ እንደ ዛሬው በግልጽ እያንዳንዱ ሰው የደረሰውን ቦታ በእጁ ያወጣል። ያ ደግሞ በሐሜት ግለሰቦች እንዲህ ተደረገብኝ ብለው እንዳይሉ ግልጸኝነትን ያሰፍናል።
ፕሬዝዳንት አብዲ አክለውም በዕለቱ በራሳቸው እጅ ዕጣ ማውጣት ያከናወኑ የጤና ባለሙያዎች በየደረሳቸው ቦታ በመሄድ የተጣለባቸውን የሕዝብ የማገልገል ከፍተኛ ኃላፊነት በተማሩት እውቀት በቅንነት እንዲያገለግሉ ጥሪ አቅርበዋል።
Maxaa laidinka baahan yahay idinka laftiina? Waxaa laidinka baahan yahay nin kasta bartuu joogo, gabadh kasta bartay taagan tahay inay waxa weeye halkeedaas ay kaga dadaasho oo waajibaadka saaran ay ilaaliso. Tusaale ahaan waan ku celinayaa, adiga oo midwifery ah, haddii hooyo umulaysa Oo ku xisaabtamaysa health centerka loola cardo, marka loola orda la geeyey laga waayo, mas-uuliyadda adaa iskale dee. Ilmahaas hadduu wax noqdo, hooyada hadday wax noqoto, aakhara dowladda iska daa, aakhara la weydiin waxaad ka soo bixi weyday. Dowlad halkaas ka dhig. Bini aadmi baan nahay, diin baan leenahay. Waxa weeyaan cid kasta weydii, wax kasta weydii, sheekh kasta weydii. Haddii qofkii waxa weeyaan heshiisaad ku gashay inaad health centerka aad ku saacadaha ku shaqaaloodo, heshiiskii aad seexdo, raalli ku noqotay, oo waxa weeyaan adigii lagaa waayo meesha, dhibaatada ka timaada dee koowadaa qaadaya.
ሌላው አደራ ለማለት የምፈልገው በየደረሳችሁ ምድብ ቦታ ስትሄዱ የተጣለባችሁን የሙያ አደራ መንግስት ስለቀጠራችሁ ወይም ፕሬዝደንቱ ስለተናገሩ ሳይሆን በሙያዊ ስነ ምግባርና ሕዝብን የማገልገል ስሜት፣ በቅንነት፣ በታማኝነት እንዲሁም በተቀላጠፈ አገልግሎት አሰጣጥ የተላበሳችሁ እንድትሆኑ አሳስባለሁ።
የኢትዮጵያ ሶማሌ ክልል ጤና ቢሮ ምክትል ቢሮ ኃላፊ አቶ አይድሮስ አህመድ በዕለቱ ስለተከናወነው የጤና ባለሙያዎች ቅጥርና የምድብ ማወቅ የዕጣ አወጣጥ ስነ ስርዓት የተሳካ መሆኑንና በቀጣይም ጤና ቢሮ በያሉበት አስፈላጊውን ሁሉ ድጋፍ እንደሚያደርግም ጠቅሰው ሁሉም ሙያተኞች ወደ የተመደቡበት በመሄድ የተጣለባቸውን ኃላፊነት እንዲወጡ መልእክታቸውን አስተላልፈዋል።
Waxaan maanta u nimidnay oo shaqaalaysiintooda ay socotaa ardaydii qalinjebisay 2 cisho ka hor ka qalinjebisay kuuliyadda caafimaadka ee Jigjiga. Ardadaas oo dhanneed 454 arday oo soo bartay shan xirfadood oo kala duwan sida clinical nursing iyo midwiferyga, laboratory, HIT, pharmacy.
ዛሬ በግልጽ እንደምታዩት እያደረግን ያለነው ከቀናት በፊት ከጅጅጋ ጤና ሳይንስ ኮሌጅ በአምስት የተለያዩ ሙያ የተማሩ ተመራቂዎችን የክልሉ መንግስት የስራ ቅጥርና በራሳቸው እጅ የምድብ ቦታቸውን እንዲያወጡ የማድረግ ስራ እየተሰራ ነው። ይህም ሁሉም በየተማረበት ሙያና የትምህርት ደረጃቸውን በማጤን የተደረገ ነው።
ተመራቂ የጤና ባለሙያዎችን በእጃቸው ባወጡት የዕጣ ማውጣት እድል ደስተኛ መሆናቸውንና የተለየ ስሜት እንደተሰማቸው ገልጸው በቀጣይም ወደ የደረሳቸው ቦታ በመሄድ የተጣለባቸውን ኃላፊነት እንደሚወጡም ተናግረዋል።
Waxaan halkan maxaan ku rahday ka baranayay 3 sano kuliyadda caafimaadka Jijiga Health Science. Waxaan ahaa ardaydii kuliyadda ka qalin jebisay. Kadib maxaan ku rahdayay ardaydii nasiibka ku yeelatay maalinkiisa u qalin jebiyeen inay maxaan ku rahday markiiba la shaqaalaysiiyo oo madaxweynaha iyagu noogu dhawaaqay inaa 3 cisho gudaheed lanagu shaqaalaysiiyo.
ከቀናት በፊት በጅጅጋ ጤና ሳይንስ ኮሌጅ በጤና ከተመረቁ ተማሪዎች አንዷ ነኝ። እድለኛም ሆነን በቀናት ውስጥ ክቡር ፕሬዚዳንታችን ተገኝተው የቅጥርና የቦታ ምድባችንን በራሳችን እጅ አውጥተን አይተናል። እኔም ባወጣሁት እጣ መኢሶ ደርሶኛል። በዚህም እድለኛ ነኝ፣ ደስ ብሎኛል። በቀጣይም የደረሰኝ ቦታ በመሄድ የተጣለብኝን ኃላፊነት ለመወጣት ዝግጁ ነኝ።
Waxaan ka soo baxay Jigjiga Health Science College, kuliyadda caafimaadka ee dowlad deegaanka Soomaalida Itoobiya. Waxaan ka bartay departmentiga laboratoryga. Waxaan hadda magaranaysaa ku soo qaatay bakhtiyaa nasiibkii Qaryaandhoodaan. Waxaan ii soo baxday gobolka Faafan.
በጤና ሳይንስ ኮሌጁ በላብራቶሪ ቴክኒሻን የተመረቅኩት ዛሬ በዚህ በቀሪያን ዶዳን አዳራሽ የዕጣ ማውጣት ስነ ስርዓት ላይ የራሴን አውጥቼ የደረሰኝ በፋፈን ዞን ቱሉ ጎሌድ ወረዳ ነው። ደስ ብሎኛል። የማንም ጣልቃ ገብነት ሳይኖርበት በራሴ እጅ ያወጣሁት ስለሆነ በዚህ አጋጣሚ የክልሉን መንግስት ላደረገልኝ የተቀላጠፈ የስራ ሁኔታ አመሰግናለሁ። ይህ የማይገኝ አጋጣሚ ነው። በሌላ ቦታ እኮ አንድ ተመራቂ እስከ ዓመት ድረስ ስራ ለመፈለግ ጊዜውን ያጠፋል። ስለዚህም በጣም አመሰግናለሁ።
ይህ አይነቱ አሰራር በክልሉ የመጀመሪያ ሳይሆን በብዙ ጊዜያት ከተለያዩ የክልሉ ኮሌጆችና ከተለያዩ የሀገሪቱ ዩኒቨርሲቲዎች የተመረቁ ወጣቶችን ቅድሚያ ስራ የመስጠት ስርዓት የተለመደ ሲሆን በዚህም የመልካም አስተዳደሩን አሰራር በማጠናከር ግልጸኝነትን በተላበሰ መልኩ የዜጎችን ስራ አጥነት በመቀነስ ረገድ ትልቅ እምርታ እንዳለውም ተገልጿል።
የዓለም የአየር ንብረት ለውጥ ጉዳይ የዓለማችን ዋነኛው አጀንዳ ከሆነ ዓመታትን አስቆጥሯል። የአየር ንብረት ለውጡንም ተከትሎ በተለያዩ የዓለማችን ክፍሎች የድርቅ፣ የጎርፍና የመሳሰሉት አደጋዎች ሲከሰቱ ይስተዋላል። ኢትዮጵያም በዚህ ለውጥ ውስጥ ተጠቂ ከሆኑ ሀገሮች መካከል አንዷ ነች። ይህንን አስመልክቶ በኢትዮጵያ ሶማሌ ክልል በአየር ንብረት ለውጥ ዙሪያ ከቱሉ ጉሌድ ወረዳና ከውጫሌ ለተውጣጡ ማህበረሰቦች ስልጠና በመሰጠት ላይ ይገኛል። ህይወት ካሳሁን ዝርዝሩ እንደሚከተለው ታቀርበዋለች።
የዓለም የአየር ንብረት ለውጥ ጉዳይ በአሁን ጊዜ የዓለማችን ዋነኛ አጀንዳ ሆኗል። ከአየር ንብረት ለውጡ ጋር ተያይዞም በተለያዩ የዓለማችን ክፍሎች የድርቅ፣ የጎርፍ፣ የሰደድ እሳትና የመሳሰሉት አደጋዎች እየተከሰቱ የበርካታ ሰዎች ሕይወት ተቀጥፏል። በሀገሮች ኢኮኖሚም ላይ ከፍተኛ ጉዳት አድርሷል። ሀገራችንም የዚህ ችግር ሰለባ ከሆነች ሰንበትበት ብላለች። በሁለተኛው እድገትና ትራንስፎርሜሽን እቅድ ከተያዙ እቅዶች መካከልም የግብርናውን ዘርፍ ዘመናዊ በማድረግ ምርታማና ምርታማነትን ማሳደግ አንደኛው ሲሆን፣ አርሶ አደሩ ገበያን ታሳቢ አድርጎ እንዲያመርት አነስተኛ መስኖችን በማስፋፋት፣ የተሻሻሉ ዝርያዎችና ግብአቶችን በመጠቀም ምርታማነቱ እንዲያሳድግ፣ በገበያ ላይ ያለውን ተወዳዳሪነት እንዲጨምር፣ ዘመናዊ የእርሻ መሳሪያዎችን የመጠቀም ልምዱ እንዲያዳብርና የምርት ብክነቱ እንዲቀንስ በማድረግ ዘርፍ በየዓመቱ የ8% አማካኝ እድገት እንዲያስመዘግብ እቅድ ተይዞ የተሰራ ቢሆንም እቅዱን ለማሳካት የተለያዩ ስራዎች በመካሄድ ላይ ይገኛሉ። ይህንንም አስመልክቶ በኢትዮጵያ ሶማሌ ክልል ዋና ከተማ በጅጅጋ የአየር ንብረት ለውጥን በመከላከል ላይ መሰረቱን ያደረገ ስልጠና በመሰጠት ላይ ይገኛል። ይህ ግንዛቤ ማስጨበጥ ስራ ለአርብቶ አደሮችና ለከፊል አርሶ አደሮች በአየር ንብረት ለውጥ ሳቢያ ከስራቸውና ከልማት እንቅስቃሴ እንዳይስተጓጎሉ የአየር ንብረት ለውጡን በምን መንገዶች መከላከል እንዳለባቸው ስልጠናው ትኩረቱን ያደርጋል ይላሉ የኢትዮጵያ ሶማሌ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ CRG focal person አቶ አህመድ መሐሙድ ኡመር።
Training የ CRG training ነው። በወጃሌና በቱሉ ጉለድ ወረዳ በ45 ሰልጣኞች እና ገበሬዎች አንድ ላይ እዚህ ይዘን መጥተናል። እሱ training ኡ ዋናው ዓላማው ምንድን ነው? በአየር ለውጥ ንብረት ላይ አርብቶ አደሮች እና pastoral community ውን የነሱ ለአየር ንብረት ጉዳቱ እንትን እንዳይሉት ዋናው ዓላማችን እሱን aware ግንዛቤ ማስጨበጫ ስልጠና እየሰጠን ነው።
ይህ በኢትዮጵያ ግብርና ሚኒስቴርና በኢትዮጵያ ሶማሌ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ በጋራ የተዘጋጀው ግንዛቤ ማስጨበጫ መድረክ ለ45 ከፊል አርሶ አደሮች፣ ለ15 አርብቶ አደሮችና ለ8 ኤክስፐርቶች ስልጠናው የሚሰጥ ሲሆን፣ በ2025 ኢትዮጵያን ወደ መካከለኛው ገቢ ካላቸው ሀገሮች ለማሳደግ የተሰራ ካለው ሀገር አቀፍ እንቅስቃሴ መካከል አንዱ እንደሆነ ተገልጿል።
እና ዋናው ለሚመጣው በ2025 ላይ ለ middle income country እንድንሆን ዋናው input ኣችን ይሄ ነው ማለት ነው። ገቢ ሆኖ እንትን እንደሚለው ያው እየሰጠን ነው direction ኑ።
ስልጠናውም ለ2 ተከታታይ ቀናት ቀጥሎ እንደሚሉም አውቀናል።
በቀጣይ ለሚተገበሩ የተፈጥሮ ጥበቃ እንክብካቤ ስራዎች ከተለያዩ ከክልል ቢሮዎች ለተውጣጡ ሰራተኞች ስልጠና ተሰጠ። ሰልጣኞቹ ከ10 የክልል ቢሮዎች የተውጣጡ ሲሆን በስልጠናውም ስለ ተፈጥሮ አጠባበቅ እንክብካቤና የአካባቢ ለምነትን እንዴት ማስጠበቅ እንደሚቻል የተሻለ መረዳትና ግንዛቤን እንደሚፈጥር ለማወቅ ተችሏል። ዘሪሁን አድማሱ ተጨማሪ አለው።
የኢትዮጵያ ሶማሌ ክልል ኢነርጂ የአካባቢ ጥበቃና ማዕድን ሀብት ልማት ኤጀንሲ ከክልሉ 10 ቢሮዎች ለተውጣጡ ሰራተኞች ስልጠና ሰጥቷል። እነሱም የውሃ ሀብት ልማት ቢሮ፣ የክልሉ ጤና ቢሮ፣ የክልሉ ትምህርት ቢሮና የእርሻና ተፈጥሮ ሀብት ልማት ቢሮ ተጠቃሽ ሲሆኑ፣ ስልጠናውም ትኩረቱን ያደረገው በክልሉ ውስጥ የሚገኙ ዛፎችን የመቁረጥ አደጋን የመጠበቅና የማስጠበቅ፣ እየጠፋ ያለውን የአረንጓዴነትና ልምላሜን አስጠብቆ በመሄድ ላይ መሆናቸውም ታውቋል። በዕለቱም ለሰልጣኞቹ የመክፈቻ ንግግርና መልእክቶችን ያስተላለፉት የኢነርጂ አካባቢ ጥበቃና ማዕድን ሀብት ልማት ኤጀንሲ ኃላፊ አቶ መውሊድ ሀይር ናቸው።
Tababarkan maanta aynu isugu nimid waxaa weeye mid wax ku darayno ama wax kaga bedelayno guideline-ka ama manualka environmental and social impact assessmentiga lagu sameeyo mashaariicdu saameynta ay bulshada iyo deegaanka ku yeelato ee saameynta xuna siyaabaha mataqaanaa looga hortago.
ዛሬ እዚህ ያሰባሰበን ስልጠና ዋና አጀንዳው በተፈጥሮ ጥበቃና በማህበራዊ ጉዳዮች ላይ ጥናት የሚደረግበት ማኗል ላይ እንደ ክልል የራሳችንን ተጨማሪ ሀሳቦች ለማጋራት ነው። ሌላው ይህ የአየር ንብረት ለውጥ ችግር ላይ የዓለም አቀፍ ችግር ከመሆኑ አንጻር እኛም እንደ ክልል በአካባቢያችን ላይ እየተከናወኑ ያሉ የተፈጥሮ ጉዳቶችን ማስቆም፣ በመቀጠል ደግሞ ቅድመ መከላከል በማድረግ አስቀድሞ ችግኞችን በመትከልና አካባቢያችን ላይ ተጽዕኖ የሚያደርሱ የተለያዩ መገልገያዎችን ዳግም ወደ ጥቅም የሚውልበትን መንገድ ማፈላለግ ያስፈልጋል።
በኢትዮጵያ ሶማሌ ክልል ኢነርጂ አካባቢ ጥበቃና ማዕድን ሀብት ልማት ኤጀንሲ የአካባቢ የእጽዋት ተክል ጥበቃ አስተባባሪ በበኩላቸው ይህ ስልጠና ለክልል ቢሮዎች መሰጠቱ እንደ ክልል ያለውን ችግር እንዴት በጋራ መጠበቅ እንችላለን፣ ችግሮችንስ በቀጣይ እንዴት መፍታት ይቻላል የሚለውን የመፍትሄ ሀሳቦችን ለማምጣት የሚያግዝ መሆኑን ይናገራሉ።
Operation manualkan hadda maanta halkan aan ku qaadaadhigayno waxaa weeyaan in mashaariicdan ay xafiisyadu fuliyeen in la eego deegaan ahaan shacabkasi muxuu dhib kansanayaa.
በዚህ ቦታ እየተሰጠ ያለው ስልጠና ይህ አሳሳቢ የአካባቢና የተፈጥሮ ጥበቃ ጉዳይ ነው። በዚህ ከቀጠለ በህብረተሰቡ ላይ ምን አይነት ችግሮችን ሊያስከትል ይችላል? እንደ ክልል ያለውን ችግር እንዴት መከላከልና በጋራ መጠቀም እንችላለን? ችግሮቹስ በቀጣይ እንዴት መፈታት ይቻላል? የሚለውን የመፍትሄ ሀሳቦችንም ለማግኘት ይጠቅማል። የተሟላ ተፈጥሯዊ እድገትን ማምጣት በሚቻልበት ሁኔታ ላይ ማለት ነው።
የስልጠና ተሳታፊዎችን በበኩላቸው የተሻለ መረዳት እንዳገኙበት ገልጸው በቀጣይም ወደ የስራ ቦታቸው ሲመለሱ ለተግባራዊነቱ ተግተው እንደሚሰሩም ተናግረዋል።
Tababarkaas oo ujeedadiisu ahayd sidii loo maarayn lahaa saameynta ay ku leedahay mashaariicdu deegaanka. Runtii tababar aad u fiican buu ahaa, waxyaabo badan aan ka fahanay, aan ka faa'iidaysanay.
ስልጠናው ትኩረቱን ያደረገው የተፈጥሮና አካባቢን እንዴት መጠበቅና መንከባከብ እንደሚቻል ነው። በእውነቱ እጅግ በጣም ጥሩ መረዳትን አግኝቼበታለሁ። ከስልጠናውም በኋላ ለመጣሁበት መስሪያ ቤት ሰራተኞችና ለተቀረው ማህበረሰብ ያገኘሁትን እውቀት ለማጋራት ዝግጁ ነኝ።
ዛሬ የተፈጥሮ ጥበቃ ጉዳትን በጥልቀት ከመገንዘብ አንጻር እንደ ዓለም፣ እንደ ሀገርና እንደ ክልልም በርካታ ስራዎች እየተሰሩ ሲሆን፣ ስጋቱ እየፈጠረ ካለው ጥፋት በመነሳት የኢትዮጵያ ሶማሌ ክልል አካባቢ ጥበቃና ማዕድን ሀብት ልማት ኤጀንሲ በክልሉ በሚገኙ የተለያዩ ቢሮዎችና የማህበረሰብ ክፍሎች በእንክብካቤና ጥበቃ ላይ የተሻለ መረዳትን እየፈጠረ ይገኛል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሀገር አቀፍ ጉዳዮቻችን ስናልፍ የኢፌዴሪ ጠቅላይ ሚኒስትርና የኢጋድ የወቅቱ ሊቀመንበር ዶክተር አብይ አህመድ የደቡብ ሱዳን ፕሬዝዳንት ሳልቫኪርና ተቀናቃኛቸው ሪክ ማቸርን ፊት ለፊት እንዲገናኙ አደረጉ። የደቡብ ሱዳን ፕሬዝዳንት ሳልቫኪርና ተቀናቃኛቸው ሪክ ማቸር በጠቅላይ ሚኒስትር ዶክተር አብይ አህመድ ግብዣ ነው ወደ አዲስ አበባ የመጡት። በትላንትናው ዕለትም ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማርዲያትና የተቀናቃኝ ቡድን መሪ ዶክተር ሪክ ማቸርን በጽህፈት ቤታቸው ውስጥ ፊት ለፊት አገናኝተው እንዲጨባበጡ አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማርዲያትና የተቃዋሚ መሪ ሪክ ማቸር የራት ግብዣ ማድረጋቸውም ተሰምቷል። ፕሬዝዳንት ሳልቫኪር ማርዲያትና የተቃዋሚ መሪ ሪክ ማቸር አዲስ አበባ ውስጥ ሲገናኙ ከ2 ዓመታት በኋላም ይህ ለመጀመሪያ ጊዜ እንደሆነ ለማወቅ ተችሏል። የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማርዲያትና የተቃዋሚው መሪ ሪክ ማቸር በአካል ተገናኝተው እንዲወያዩ ውሳኔ ማሳለፉ ይታወሳል። ይህን ተከትሎም በ63ኛው የኢጋድ ሚኒስትሮች ምክር ቤት ዛሬ በአዲስ አበባ መካሄድ ተጀምረዋል። የኢጋድ ሚኒስትሮች ምክር ቤት ስብሰባ አብይ ትኩረትም የደቡብ ሱዳን ወቅታዊ ጉዳይ መሆኑን ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። የኢጋድ አባል ሀገራት ከዚህ በፊት ሁሉ የደቡብ ሱዳን ሰላም ሂደት ላይ ተመሳሳይ አቋም መያዝ አለባቸው ሲሉ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ የተናገሩ ሲሆን፣ የደቡብ ሱዳን የፖለቲካ ኃይሎችም ለሕዝብ ጥቅም ሲሉ ፍላጎታቸውን ማቻቻል እንዳለባቸውም አሳስበዋል። የደቡብ ሱዳን የኢጋድ ልዩ ልዑክ ኢስማኤል ዋይስ ለኢጋድ ሚኒስትሮች ምክር ቤት ስብሰባው ላይ ሪፖርቱን ያቀረበው ነበር። የኢጋድ የሚኒስትሮች ምክር ቤት ባሳለፍነው ግንቦት ወር በአዲስ አበባ ባካሄደው 62ኛው ስብሰባም ሁሉም የደቡብ ሱዳን ፖለቲካ ኃይሎች የሕዝባቸውን እንግልት በማስቀረት ወደ ስልጣን የመምጣት ኃላፊነት አለባቸው ማለቱ የሚታወስ ነው። ይህንን አስመልክቶ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም ለጋዜጠኞች መረጃን ሰጥተዋል። እሱን እንከታተላለን።
እንግዲህ በኢጋድ የቀረበው የመሰረተ ሀሳብ በሁሉም የፖለቲካ ኃይሎች መካከል ውይይት ሲካሄድበት የነበረ ነው። በሁለት ዋነኛ ጉዳዮች ላይ ያተኩራል። አንደኛው የአስተዳደር ጉዳይ ነው። ሌላኛው የጸጥታ ጉዳይ ነው። የአስተዳደር ጉዳይ ሲባል ምን ያህል ምክትል ፕሬዝደንቶች ይኑሩት፣ እነማን የትኛውን ቦታ የያዙ፣ የፕሬዝደንቱን ቦታ አሁን ያሉት ክቡር ፕሬዝደንት ሳልቫኪር ማያርዲት ይቀጥሉበት፣ የካቢኔ ቦታ ነው ሁለተኛው። ምን ያህል የሚኒስትሮች ቦታ ይኑር፣ ምን ያህል የምክትል ሚኒስትሮች ቦታ ይኖረዋል፣ ማን ምን ይወስዳል፣ የትኛው ድርሻ ይኖረዋል የሚል ጉዳይ ላይ ያተኩራል። ሶስተኛው የፓርላማ መቀመጫ ቁጥር ነው። የደቡብ ሱዳን ፓርላማ ሁለት ምክር ቤቶች እንዲኖሩት ቀደም ሲል ከነበረው የምክር ቤት አባላት በተጨማሪ ተጨማሪ ቁጥሮችን ጨምሮ እነሱም የተለያዩ የፖለቲካ ኃይሎችን አካቶ እንዲይዝ የማድረግ ጉዳይ ነው። ሌላኛው የክልሎች አደረጃጀት በተመለከተ ነው። ቀደም ሲል የደቡብ ሱዳን ፕሬዝዳንት ባወጡት አዋጅ የነበረውን የክልሎች አስተዳደር ቀይረውታል። እሱን እንደ አዲስ ማየት ስለማይቻል ጉዳይን የሚያጠና አዲስ ኮሚሽን እንዲቋቋም ወስኗል። ከጸጥታ ጋር ሊጠቀስ የሚችለው የትኞቹ ኃይሎች ናቸው የማቆያ ካምፕ ውስጥ መቀመጥ ያለባቸው? እንግዲህ አማኑኤል እንደምታውቀው የደቡብ ሱዳን በርካታ ታጣቂ ኃይሎች አሉ። ከነሱ ውስጥ ማን መካተት ያለበት፣ እንዴት ነው ብሔራዊ ጦር መቋቋም ያለበት እና በሌሎችም ተዛማጅ ጉዳዮች ላይ ያተኩራል። ይሄ የሁሉንም የፖለቲካ ኃይሎች ፍላጎት ለማስታረቅ ለማጣጣም የቻለ የኢጋድ የውሳኔ ሀሳብ ነው። ይሄ የውሳኔ ሀሳብ ለመሪዎቹ ይቀርባል። ይሄን ስብሰባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ነው። እንግዲህ ወደዚህ ኃላፊነት ከመጡ በኋላ የመጀመሪያው የባለብዙ ወገን መድረክ ነው። ይሄ መድረክ ለአፍሪካ ቀንድ ሰላም ኢትዮጵያ የምትጫወተው ሚና አሁንም በአዲሱ አመራርም ተጠናክሮ እየቀጠለ ለመሆኑ የሚያሳይ ነው። ሁለተኛው አጀንዳ የሬክ ማቻር ዕጣ ፈንታ ጉዳይ ነው። ዋነኛው የተቃዋሚ መሪ ዶክተር ሬክ ማቻር ኤትኔ ላለፉት 2 ዓመታት አካባቢ ደቡብ አፍሪካ ነው የነበሩት። በእሳቸው ቡድን ውስጥ እንደ ቅድመ ሁኔታ ይቀርብ የነበረው እሳቸው በሌሉበት ከእሳቸው ጋር በቀጥታ ለመማከር እድል በሌለበት ሁኔታ ላይ የሰላም ስምምነት ለመድረስ እንቸገራለን የሚል ነበር። ስለዚህ የእሳቸው እዚህ መኖር እንደ አንድ በጎ እርምጃ ተደርጎ ሊወሰድ የሚችል ነው። እጣ ፈንታቸውንም ይሄው የመሪዎቹ ስብሰባ ይወስናል። ምንድነው መሆን ያለበት፣ እንዴት ይቀጥላሉ በሚለው ጉዳይ ላይ። ሶስተኛው የሰላም ስምምነቱ በተደጋጋሚ በአንዳንድ ወገኖች ይታወካል፣ ይጣሳል። ኢጋድ ባለፈው አንድ ዓመት እንኳን በሚኒስትሮች ደረጃ ብዙ ጊዜ ተገናኝቷል። ብዙ ጊዜ ማስጠንቀቂያ ያዘል መግለጫዎች ወጥተዋል። የመገናኛ ብዙኃን ብዙ ጥያቄ መቼ ነው ወደ እርምጃ የሚወሰደው የሚል ነው። ስለዚህ በዛ ላይ ቁርጥ ያለ ሀሳብ በመሪዎቹ ይቀርባል ተብሎ ይጠበቃል። አንደኛው ተግዳሮቱ የነበረው ማዕቀብ ቢጣል ማዕቀቡን ለማስፈጸም የሚያስችል አቅምና ቁመና በኢጋድ በኩል የለም። ስለዚህ እንዴት ነው መፈጸም ያለበት? እነማንስ ናቸው አዋኪዎቹና የሰላም ስምምነቱ እንዲጣስ የህዝቡ እንግልት መከራና ስቃይ ጊዜን እያራዘሙ ያሉት ነው የመለየት ስራ ተሰርቷል። እሱን ሌላኛው የመሪዎቹ አጀንዳ ነው። ዞሮ ዞሮ ይሄ የአሁኑ ስብሰባ በጣም ወሳኝ የሚባል ነው። ከደቡብ ሱዳናውያን በላይ ለደቡብ ሱዳናውያን ሊጨነቅ የሚችል አካል የለም። በሚኒስትሮቹ ደረጃም እየተነሳ ያለው የደቡብ ሱዳን ችግር ያሳስበናል፣ ትክክል ነው። የደቡብ ሱዳን ችግር ከነሱ አልፎ ለሌላው ይተርፋል፣ ትክክል ነው። ይሁን እንጂ ደቡብ ሱዳናውያንን ተክቶ ለነሱ ሰላም ባለቤት ነኝ ሊል የሚችል አካል የለም። የሌሎች ሀገሮች፣ ዓለም አቀፉ ማህበረሰብ፣ የኢትዮጵያ ሚና የደጋፊነት ሚና ነው። ይሄ ነገር አሁን መፈታት አለበት፣ አለበለዚያ የሚል መልእክት የሚተላለፍበት ነው።
የአፍሪካ ህብረት ኢትዮጵያና ኤርትራ ግንኙነታቸውን ለማሻሻል የጀመሩት ስራ የሚደነቅ ነው አለ። የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በሰጡት መግለጫ ኢትዮጵያ የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ለመተግበር መወሰኗ የሚደነቅ ነው ሲሉ ተናግረዋል። ዘላለም መሉ ተጨማሪ ዘገባ አለው።
የአፍሪካ ህብረት ኢትዮጵያና ኤርትራ በመካከላቸው ያለውን ግንኙነት ለማሻሻል የጀመሩትን በጎ ስራዎች አደነቀ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በሰጡት መግለጫ ኢትዮጵያ የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ በሙሉ ለመተግበር መወሰኗን አድንቀዋል። እንዲሁም የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በትናንትናው ዕለት በሰጡት መግለጫ ኤርትራ ከኢትዮጵያ ጋር ገንቢ ውይይት የሚያደርግ ከፍተኛ ልዑኳን ወደ አዲስ አበባ ልትልክ መሆኑን ማስታወቃቸውንም እንደሚያደንቁም ገልጸዋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ለኢትዮጵያና ኤርትራ እንዲሁም ለሁለቱ ሀገራት መሪዎች ማለትም ለጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ምስጋናቸውንም አቅርበዋል። በኢትዮጵያና ኤርትራ መካከል የትብብርና የመልካም ጉርብትና ምዕራፍ እንዲከፈት የሚደረገውን ጥረት እንደሚደግፉም ሊቀመንበሩ አስታውቀዋል። በሁለቱ ሀገራት መካከል የሚኖረው ዘላቂ ሰላም ለምስራቅ አፍሪካ ቀጠናና አጠቃላይ ለመላው የአፍሪካ ሰላም ከፍተኛ አስተዋጽኦ እንዳለውም ገልጸዋል። በተጨማሪም ኢትዮጵያና ኤርትራ አሁን ላይ ሰላምን ለማስፈን የጀመሩት እንቅስቃሴ እንደ አውሮፓውያኑ 2020 በአፍሪካ ላይ ያለውን ግጭትና ጦርነት ለማስቆም የተያዘው እቅድ ግቡን እንዲመታ የሚያግዝ ነውም ብለዋል የኮሚሽኑ ሊቀመንበር ሙሳ ፋቂህ። በሁለቱ ሀገራት መካከል ዘላቂ ሰላም እንዲሰፍን የሚደረገው ጥረት ግቡን እስኪመታ ድረስም የአፍሪካ ህብረት አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም አስታውቀዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ባለፈው ግንቦት ወር መጨረሻ ባካሄደው ስብሰባ የኢትዮ ኤርትራ ወቅታዊ ሁኔታን በመገምገም ኢትዮጵያ የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ያለምንም ቅድመ ሁኔታ ተቀብላ ለመተግበር መስማማቷን መግለጹ ይታወሳል። ይህን ተከትሎም በኢትዮጵያና ኤርትራ መካከል ተፈጥሮ የቆየው አለመግባባት እንዲያበቃና በሁለቱ ወንድማማች ህዝቦች መካከል ዘላቂ ሰላም እንዲፈጠር ጥሪ ማቅረቡም የሚታወስ ነው። በዚሁ መሰረት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በትናንትናው ዕለት ኤርትራ ከኢትዮጵያ ጋር ገንቢ ውይይት የሚያደርግ ከፍተኛ ልዑኳን ወደ አዲስ አበባ እንደምትልክ አስታውቀዋል።
ህዝቢ ኤርትራ ጥራይ ዘይኮነ እንተላይ ህዝቢ ኢትዮጵያ ንልዕሊ ፍርቂ ዘመን
የኤርትራ ህዝብ ብቻ ሳይሆን የኢትዮጵያ ህዝብም ከግማሽ ዘመን በላይ በአካባቢያዊና በዓለም አቀፋዊ አጀንዳዎች እንዲያገለግሉት በተመረጡ ፖሊሲዎች በሁለት ትውልድ እድሎች ኪሳራ ደርሷል። ሁለቱ ህዝቦች ከፍተኛ ተጋድሎ አካሂደው በ1991 አውሮፓውያን የዘመን አቆጣጠር አዲስ ምዕራፍ ጀመሩ ሲባል ባለፉት 25 ዓመታት በተከሰቱ ዓለም አቀፋዊ ፖሊሲዎች ምክንያት የደረሰው ውድመት፣ ያልተጠቀምንበት እድልና የተከፈለው መስዋዕትነት እጅግ በጣም ከባድ ነበር።
ናይ ህዝቢ ኢትዮጵያ ድሌት ንስኒት ምስ ኤርትራ ሓድሽ ምህዞ ኣይኮነን።
የኢትዮጵያ ህዝብ ከኤርትራ ጋር ሰላም የመፍጠር ፍላጎት አዲስ አይደለም። አሁን ላይ እየታየ ያለው ፍላጎትም የዚሁ ማሳያ ነው ማለት ይቻላል። የሁለቱ ህዝቦች ተጠቃሚነት ዝምድና ከሁለት ትውልዶች በላይ መስዋዕትነት የተከፈለበት እንደመሆኑ ትኩረት የምንሰጠው ጉዳይ ነው። ስለዚህም በተለያየ መንገድ ከምንሰማው ባለፈ ያለውን ሁኔታ በቀጥታና በጥልቀት ለመረዳት እንዲሁም ቀጣይ አቅጣጫዎች ለመቀየስ ልዑክ ወደ አዲስ አበባ የሚሄድ ይሆናል።
ንህሉው ኩነታት ብቐጥታን ብዕምቆትን ክንፈልጦን ቀጻሊ ውጥን ስራሕ ምእንቲ ክንነድፍን ልኡኽ ናብ ኣዲስ ኣበባ ነበግስ ኣለና።
የኢትዮጵያ ሶማሌ ክልል ካሉት ስድስት የከተማ አስተዳደር ውስጥ አንዷ የሆነችውን የቀብሪ በያህ ከተማ ሁለንተናዊ እድገት በቅርቡ በኢኤስቲቪ ይዳሰሳል። ቀብሪ በያህን በከተማነት የለውጥ እንቅስቃሴ ትናንትናና ዛሬ ምን ትመስላለች? ከመላው የሀገራችን የተለያዩ ክፍል መጥተው የወለዱ የከበዱ ኢትዮጵያኖች ስለ ቀብሪ በያህ ምን ይላሉ? በቀብሪ በያህ ኑሮ ምን እንደምትመስል ይመሰክሩልናል። ከባለቤታቸው ድጎማ ተላቀው ለቤተሰባቸው መትረፍ ከመቻላቸው በተጨማሪ ገንዘብ በማስቀመጥ ነገን የተሻለ ለማድረግ ራዕይ መሰነቃቸውን ያጫውቱናል። በክልሉ በተለያዩ ቦታዎች ላይ የተጀመረው የመንደር ማሰባሰብና የከፊል አርሶ አደርነትን ሙያን ከአርብቶ አደር ጋር በማጣመር በባባኦ የእርሻ መስክ ላይ ተገኝተን የደረሱበትን የግብርና ውጤቶች ያሳዩናል። ቀብሪ በያህ ከተማ ላለፉት 27 ዓመታት ከጎረቤት ሶማሊያ የተፈናቀሉ በርካታ ስደተኞችን ተቀብላ እቅፍ ድግፍ አድርጋ ስለማኖሯና ሌሎችም ይወራሉ። በቅርብ ቀን በኢኤስቲቪ።
ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፍ መረጃዎቻችን እናልፋለን። አልጄሪያ የሁለተኛ ደረጃ ተማሪዎች ፈተናን እንዳያጭበረብሩ በማለት በሀገር አቀፍ ደረጃ የኢንተርኔት አገልግሎትን አቋረጠች። የኢንተርኔት መቋረጡም ፈተና በሚካሄድባቸው 5 ቀናትም እንደሚቀጥል ታውቋል። ህይወት ካሳሁን።
አልጄሪያ የሁለተኛ ደረጃ ተማሪዎች ፈተና እንዳያጭበረብሩ በማለት በሀገር አቀፍ ደረጃ የኢንተርኔት አገልግሎትን አቋርጣለች። የሁለተኛ ደረጃ ትምህርት ቤት ፈተና በሚካሄድበት ወቅት ለአንድ ሰዓት ያህል በተንቀሳቃሽ ስልክም ይሁን በኮምፒውተር ላይ የኢንተርኔት አገልግሎት ሙሉ በሙሉ የሚቋረጥ ሲሆን ፈተናዎቹ ተሰርቀው እንዳይወጡ ለመከላከል እንደሚያግዝ ተገልጿል። የኢንተርኔት አገልግሎት መቋረጡም ፈተናው በሚካሄድበት ለ5 ቀናቶች ይቀጥላል ተብሏል። ውሳኔው ከ2 ዓመታት በፊት በፈተና ወቅት ማጭበርበርን ተከትሎ ጥያቄዎች ከፈተናው በፊት እንዲሁም በፈተና ወቅት ተሰርቀው መውጣታቸውን ተከትሎ ነው የተካሄደው። በዚህም የተነሳ ባለስልጣናት የኢንተርኔት አገልግሎት የሚሰጡ ድርጅቶችን የማህበራዊ ሚዲያ አገልግሎቶችን እንዲቋረጡ በባለፈው ዓመት ቢጠይቁም ይህ በቂ ሆኖ አልተገኘም። የትምህርት ሚኒስትሯ ኑሪያ ቤንጋቢርት አናሃር ለተባለው የአልጄሪያ ጋዜጣ እንደገለጹት በፈተና ወቅት የፌስቡክ አገልግሎት ሙሉ ለሙሉ እንደሚቋረጥ ተገልጿል። ጨምረው ምንም እንኳን ይህ ውሳኔ ምቾት ቢነሳም ፈተናው ተሰርቆ ሊወጣ እንደሚችል ስለምናስብ ይህንን ውሳኔ ለመከላከል ነው ብለዋል። በተጨማሪም በትምህርት ቤት ውስጥ የኢንተርኔት አቅርቦት የሚሰጡ ማናቸውም የኤሌክትሮኒክስ ቁሳቁሶች በ2000ዎቹ የፈተና አዳራሾች የተከለከሉ ሲሆን በመግቢያዎቹ ላይም የብረት መቆጣጠሪያ መፈተሻ መሳሪያም ተገጥሞላቸዋል። ይህንንም ለመቆጣጠር ካሜራዎች መገጠማቸውን የትምህርት ሚኒስትሯ የገለጹ ሲሆን ከዚህም በተጨማሪ ፈተናዎቹ በሚታተሙበት ቦታዎች የስልክ አገልግሎት እንዲቋረጥ የማድረግ መሳሪያ ተገጥሟል። 70,000 ተማሪዎች ለፈተናው እንደሚቀመጡም ተገልጿል።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስደተኛና ቤተሰቦቻቸውን በሚለያዩ ፖሊሲያቸው ላይ ለውጥን አደረጉ። ትራምፕ የስደተኞች ቤተሰቦችን የማለያየት ፍላጎት የሌላቸው መሆኑን ቢገልጹም በህገወጥ መንገድ ወደ ሀገራቸው ወሰን ጥሰው በሚገቡ ስደተኞች ላይ ግን ጥብቅ ቁጥጥር መደረግ እንዳለበትም አስምረውበታል። ህይወት ካሳሁን ተጨማሪ ዘገባ አላት።
We're going to keep the families together. I didn't like the sight or the feeling of families being separated. But we're keeping families together, and this will solve that problem.
ፕሬዚዳንቱ ከብዙ የሰብአዊ መብት ተከራካሪዎች እንዲሁም ከባለቤታቸው ጭምር በፖሊሲያቸው ላይ ትልቅ ተቃውሞ ገጥሟቸው ነበር። በመጨረሻም ፕሬዚዳንት ትራምፕ ስደተኛ ቤተሰቦችን በሚለያየው ፖሊሲያቸው ላይ ለውጥ ማድረጋቸውን ገልጸዋል። በዚህም ፕሬዚዳንት ዶናልድ ትራምፕ የህገወጥ ስደተኞች ህጻናት ከቤተሰቦቻቸው እንዳይለያዩ ትዕዛዝ ማስተላለፋቸው ተሰምቷል። ፕሬዚዳንቱ ከዚህ ውሳኔ ላይ የደረሱትም የተነጣጠሉ ቤተሰቦችን ለማገናኘት ነው ተብሏል። የሀገሪቱ የስደተኞች ፖሊሲ የህገወጥ ስደተኞች ህጻናት ከቤተሰቦቻቸው በመለየቱና ከዓለም አቀፍ ማህበረሰብ ግፊት መደረጉም ነው የተገለጸው። ፕሬዚዳንቱ የስደተኛ ህጻናትን በሚለያየው ፖሊሲያቸው ላይ ለውጥ እንዲያደርጉ ከቤተሰቦቻቸው ሳይቀር ግፊት የተደረገባቸው መሆኑ ታውቋል። ከፈረንጆቹ ግንቦት 5 እስከ ሰኔ 9 2018 ባሉት ቀናት ከ2206 ህገወጥ ስደተኞች ቤተሰቦች 2342 ህጻናት መለያየታቸው የአሜሪካ የስደተኞች ጉዳይ ባለስልጣን ገልጸዋል። በህገወጥ መንገድ የአሜሪካን ወሰን ጥሰው የሚገቡ ህገወጥ ስደተኞች በህግ ከለላ ስር ሲውሉ ህጻናቱ ከቤተሰቦቻቸው መለየታቸው ተገልጿል። ከህገወጥ ስደተኞች ወላጆች ጋር ህጻናቱን ላለመቅጣት ህጻናትን ከቤተሰቦቻቸው የተለዩ ሲሆን ባለፉት ጊዜያት ህጻናቱ በአንድ ቦታ ተሰባስበው ሲያለቅሱ የሚያሳዩ ተንቀሳቃሽ የምስልና ድምጽ መረጃዎች በተለያዩ ማህበራዊ ሚዲያዎች በመታየታቸው ከዓለም አቀፍ ማህበረሰብ በአሜሪካ ላይ ትችት ማስከተሉ ነው የተገለጸው። ፖሊሲው ህጋዊ ሰነድ የሌላቸው በአሜሪካ የሚገኙ ስደተኞች ህጻናትን ከቤተሰቦቻቸው የሚለይ በመሆኑና ከዓለም አቀፍ ማህበረሰቡ ውግዘት የደረሰበት ሲሆን ትራምፕ ህጻናቱ ከቤተሰቦቻቸው ጋር እንዲቆዩ መወሰናቸው ታውቋል። ትራምፕ የስደተኞች ቤተሰቦችን የማለያየት ፍላጎት የሌላቸው መሆኑን ቢገልጹም በህገወጥ መንገድ የሀገራቸውን ወሰን ጥሰው በሚገቡ ስደተኞች ላይ ጥብቅ ቁጥጥር ማድረግ ያለበት መሆኑን አመላክተዋል።
We're having a lot of problems with Democrats. They don't want to vote for anything. They don't care about lack of security. They really would like to have open borders where anybody in the world can just flow in, including from the Middle East, from anybody, anywhere. They can just flow into our country.
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን የተከታተላችሁትን ይመስሉ ነበረ። የክልላዊ፣ ሀገራዊ እንዲሁም ዓለም አቀፋዊ ብሎም ስፖርታዊ መረጃዎቻችንም ሰዓቶቻቸውን ጠብቀው ለእናንተ ለተመልካቾቻችን ደርሰዋል። ዜናዎቹን የመራሁ አብሬያችሁ ከእናንተ ጋር ቆይታ ያደረኩት ነጻነት ላቀው ነበርኩኝ። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሆንላችሁ።